የኦነጉ ዳውድ ኢብሳ ከህወሓት ጋር ያላቸው ሚስጥራዊ ሴራ በፓርቲያቸው ይፋ ሆነ። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት ሰላማችሁን እየተመኘን ለዚህ ሰዓት የትንታኔ መረጃችን ዳውድ ኢብሳ ከህወሓት ጋር በማበርና በሌሎችም ምክንያቶች ከስልጣን መወገዳቸውን ሰምተናል። ምን ሰርተው ነው የሚለውን በዝርዝር ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን በመሆን እንዲሁም ለቻናሉ አዲስ የሆናችሁ subscribe፣ like እና comment በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ህወሓት በኦሮሞ ህዝብና ታጋዮች ላይ ላደረሰው ጉዳት ይቅርታ እስካልጠየቀ ከፓርቲው ጋር ምንም አይነት ግንኙነት የለኝም ሲል ኦነግ አስታወቀ። የኦሮሞ ነጻነት ግንባር ስራ አስፈጻሚ ድርጅቱን ለ21 ዓመት የመሩትን ዳውድ ኢብሳን ከሊቀመንበርነት ማንሳት ይፋ አድርጓል። የፓርቲው የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ አቶ ዳውድ ኢብሳ በሊቀመንበርነት በቆዩባቸው 21 ዓመታት የድርጅቱን ገንዘብና ሀብት ብቻቸውን ሲያዙበት ኖረዋል። በድርጅቱ ውስጥ አድሎ በመፍጠር የአካባቢያቸውን ሰዎችና ዘመዶች ቁልፍ የስራ መደቦች ላይ በመመደብ ጥቅማቸውን አስጠብቀዋል ሲሉ ለአሌን ኒውስ ተናግረዋል። ግንባሩ የሊቀመንበሩን መታገድ በተመለከተ መግለጫም አውጥቷል። መግለጫው አቶ ዳውድን በዚህ መሰል አካሄድ ከድርጅቱ ጋር ህግና ደንብ አሰራር ውጪ የራሳቸውን አምባገነንነት በድርጅቱ ላይ አንግሰዋል ያለ ሲሆን፣ አቶ ዳውድ ኢብሳ ለ21 ዓመት በሊቀመንበርነት በቆዩበት ጊዜ ድርጅቱ ፈራርሶ ከነበረበት ወረደ እንጂ እድገት አላሳየም ብለዋል። አቶ ዳውድ በአመራር ዘመናቸው የኦነግ ዋና አመራር መዋቅሩ እንዲፈርስ ማድረጋቸውንና የጋራ አመራር የሚለው በሀሳብ እንጂ በተግባር ሊታይ እንዳልቻለ ፓርቲያቸው ገልጸዋል። አሁን ላይ ኦነግ ውስጥ የተማሩና ልምድ የቀሰሙ አባላት ቁጥር አነስተኛ መሆኑን ገልጸው ግንባሩ ለዚህ ደግሞ ተጠያቂ አቶ ዳውድ ናቸው ብለዋል። ግንባሩ ብዙ ዓመታት ባስቆጠረው የኦሮሞ ነጻነት ትግል ውስጥ ኦነግ ከተለያዩ ብሔር ብሔረሰቦች ትግል ጋር የትግል አጋርነት፣ ወዳጅነት ለመፍጠር ጥረቶችን እያደረገ ያነሳ ሲሆን፣ ይህም ትግል አጋርነትና ወዳጅነት በእኩልነት፣ በመከባበርና በዲሞክራሲያዊ መርህ ላይ መሆንን መሰረት ያደረገ መሆኑን ገልጿል። ለታክቲክ ወይም ለጊዜያዊ ጥቅም ብሎ የሚደረግ ትብብር ዘለቄታውም ጥቅም እንደማያስገኝ ያነሳው ግንባሩ፣ በተለይም ህወሓት በኦሮሞ ህዝብና በኦሮሞ ታጋዮች ላይ ላደረሰው ከፍተኛ ጉዳት ይቅርታ ጠይቆ በኦሮሞ ህዝብ ቅቡልነት እስኪያገኝ ድረስ ኦነግ ከዚህ ድርጅት ጋር ምንም አይነት ግንኙነት የሌለው መሆኑን ባወጣው መግለጫ አስታውቋል። ይሁንና አቶ ዳውድ ኢብሳ ከአመራሩ እውቅና ውጪ የፋይናንስ ሰራተኛቸውን በቅርቡ በመቀሌ በተካሄደው የህወሓት ስብሰባ ላይ እንዲሳተፍና ግንኙነት እንዲያደርግ መላኩ የግንባሩን ፖሊሲ የጣሰ ህገወጥ ድርጊት መሆኑን ፓርቲው ገልጸዋል። ኦነግ በኦሮሞና በትግራይ ህዝብ መካከል ያለውን ወንድማዊና ዘላቂ ግንኙነት እንዲጠናከር እንደሚሰራም አስታውቋል። ኦነግ ከተጋረጠበት አደጋ ለመታደግ እና ያለውን ድክመት ለማረም እንደሚሰራ የገለጸው መግለጫው፣ አቶ ዳውድ ኢብሳ ከድርጅቱና ከሀገሪቱ የፓርቲ ህግና ደንብ ውጭ እየተንቀሳቀሱ በመሆኑ ብሔራዊ ምርጫ ቦርድ አቶ ዳውድን ከህገወጥ እንቅስቃሴዎች እንዲከታተል ሲል ጥሪ አቅርቧል። በመሆኑም አቶ ዳውድ የኦነግ ሊቀመንበር የሚል ስም በመጠቀም ከቦርዱና ከተለያዩ አካላት ጋር ግንኙነት ለማድረግ የሚያደርጓቸውን ጥረቶች በድርጅቱ ተቀባይነት የላቸውም ይላል መግለጫው። ግንባሩ ጠቅላላ ጉባኤ አድርጎ አዲስ መሪ እስኪመረጥ ድረስ ምክትል ሊቀመንበሩ አቶ አራርሳ ቢቂላ የድርጅቱ ተወካይና መሪ እንዲሆኑ መወሰኑ መግለጫው ላይ ሰፍሯል። ከኦነግ ከፍተኛ አመራር ውስጥ ሊቀመንበሩ ያሰማራቸው ጥቂት ግለሰቦች የኦሮሞ ነጻነት ሰራዊትን መቀላቀላቸውንና የኦሮሞ ነጻነት ግንባር ሰራዊት ከፍተኛ አመራር በማለት በትጥቅ ትግል ለመቀጠል መርጠዋል ያለው የኦነግ መግለጫ፣ ጥቂት አባላት በስልክ ሰራዊቱን ለማግኘትና የሰላማዊ ትግሉን ስነ ምግባር ያለማክበር ድርጅቱ ላይ ከፍተኛ ጉዳት አስከትሏል ብሏል። ይህም በተለይም በወለጋና ጉጂ የሚኖሩ ሕዝብ ላይ ከፍተኛ ወከባ፣ የሀገር ውስጥ ስደትና የህይወትና የንብረት ጉዳት በማስከተል የህዝቡን መንቀሳቀስ ነጻነትና ሰላማዊ ኑሮ ማናጋቱን አስታውቀዋል። በውጭ ያሉ ጥቂት ድርጅቶች የድርጅቱ አመራር አባላት የነበሩ ግለሰቦችም ከትጥቅ ትግል ውጭ የሚያዋጣን የለም በማለት ገንዘብ በማሰባሰብና በየጊዜው በማህበራዊ ሚዲያና በኦኤንኤን ቴሌቪዥን ጣቢያ ላይ ወጥተው በኦነግ ስም የሚያስተላልፉት መልእክትና የሚያደርጉት ቅስቀሳዎች፣ ጥሪዎች ከድርጅቱ የትግል ስትራቴጂና ከሀገሪቷ ሕግ ጋር የሚጣረሱ መሆናቸውን በድርጅቱ ሰላማዊ እንቅስቃሴ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን በመግለጫው ተካቷል። በከፊል የድርጅቱን የአመራር አባላት የትጥቅ ትግል ደጋፊዎች፣ ሌሎችን ደግሞ በሰላማዊ መንገድ ለመታገል የሚፈልጉና ከመንግስት ጋር ያበሩ በማለት የስም ማጥፋት ዘመቻ እያካሄዱ ራሳቸውን ወደር የማይገኝለት የነጻነት ታጋይ አስመስለው በማቅረብ በድርጅቱ ውስጥ መከፋፈል እንዲኖር በሰፊው ዘመቻ አካሂደዋል ብሏል ግንባሩ ባወጣው መግለጫ። ከዚህ ቀደም አቶ ዳውድ ኢብሳ በጊዜያዊነት ስለመታገዳቸው አሌን አማርኛ መዘገቡ ይታወሳል።
አሁን ድርጅቱ ስላስተላለፈባቸው ውሳኔ እንዲሁም በተያያዥነት ስለወጣው መግለጫ አል ዐይን አቶ ዳውድ ኢብሳን ለማናገር በእጅ ስልካቸው ላይ ቢደውሉም ስልካቸው ባለመስራቱ ሀሳባቸውን ማካተት አልተቻለም። በሌላ በኩል የኦሮሞ ነጻነት ግንባር የአፍሪካ ህብረት ኢትዮጵያ ቀውሶች ውስጥ ጣልቃ እንዲገባ ጥሪ አቀረበ። ግንባሩ ጥሪውን ያቀረበው በፌስቡክ ገጹ በአማርኛና በኦሮምኛና እንዲሁም በእንግሊዝኛ ባሰራጨው መግለጫ ነው። ከቅርብ ጊዜያት ወዲህ መከፋፈል በገጠመው ፓርቲ ስም ዛሬ ሁለት የተለያዩ መግለጫዎች ወጥተዋል። በብሔራዊ የቴሌቪዥን ጣቢያና የገዢው ፓርቲ ንብረት በሆነው ፋና ብሮድካስቲንግ ኮርፖሬት ፌስቡክ ገጾች ቀደም ብሎ ከኦሮሞ ነጻነት ግንባር የተሰጠ ተብሎ የተሰራጨ መግለጫ የግንባሩ ሊቀመንበር አቶ ዳውድ ኢብሳ ከድርጅታችንና ከአገሪቱ የፓርቲ ሕግና ደንብ ውጭ እየተንቀሳቀሱ ነው ሲል ወንጅሏል። የኦሮሞ ነጻነት ግንባር ከዚህ ቀደም በሚታወቅበት የራሱ ፌስቡክ ገጽ ባወጣው ሌላ መግለጫ አቶ ዳውድ ኢብሳን ጉዳይም ይሁን ለመንግስት በሚወግኑት መገናኛ ብዙሃን በቀረበው መግለጫ ላይ ምንም ያለው ነገር የለም። የኦሮሞ ነጻነት ግንባር መግለጫም ይህንን ይመስላል። የኦሮሞ ነጻነት ግንባር ለኢትዮጵያ ውስብስብ የፖለቲካ ችግሮች አስተማማኝና ዘላቂ መፍትሄ ሊገኝ የሚችለው ሁሉን ያካተተ ዲሞክራሲና በሁሉም የፖለቲካ ኃይሎች ተሳትፎ ብቻ ነው የሚል ቅን እምነት አለው። ይህንንም ለማድረግ ኦነግ አገሪቱን የሚያስተዳድር ስልጣን ያላቸውንና የተቃዋሚ ቡድኖችን ጨምሮ ከተለያዩ የፖለቲካ ኃይሎች ጋር በመሆን በኢትዮጵያ የፖለቲካ ቀውሶች ለመፍታት የጋራ ብሔራዊ መግባባት ለመፍጠር ሲሰራ ቆይቷል። ኦነግ ከፍተኛ አመራሩን ወደ አገር ውስጥ ካዘዋወረ እንደ ኢሮፓውያን አቆጣጠር ከመስከረም 15 ቀን 2018 ዓ.ም ወዲህ ሁሉን አቀፍ እውነተኛ ዲሞክራሲ የሚያመራውን የሰላም ሂደት ስኬታማ ለማድረግ በሀቀኝነት በታማኝነት ለመስራት ወሰነ። ምንም እንኳን ከመጀመሪያው ጀምሮ በኢትዮጵያ የዲሞክራሲ ሽግግር አያያዝ በጠቅላይ ሚኒስትር አብይ አህመድ መንግስት እንዴት እንደተከናወነ አመላክቶ ኦነግ ደስተኛ ባይሆንም ይሻሻላል ብለን ተስፋ በማድረግ ሁኔታዎችን በትዕግስት ተቋቁመናል። ከፍ ያለ ዋጋ ግን አይደለም። ሆኖም እንደ አውሮፓውያን አቆጣጠር በ2018 የተጀመረውን የፖለቲካ ለውጥ ከውስጥ ከገዢው ፓርቲ እንዲሁም ከውጭ ከተቃዋሚ ቡድኖች ጋር ግዙፍ ተግዳሮቶች ያጋጠመው። ሁኔታዎች ከጊዜ ወደ ጊዜ እየተባባሱ በመሄድ በአሁኑ ወቅት ሁሉም ነገር ከቁጥጥር ውጪ ወደ ሆነበት ደረጃ በመድረስ መንግስትን ወደ ውድቀት እያመራው ይገኛል። የተቃዋሚ ፖለቲካ ፓርቲዎች አመራሮችና አባላትን በማሰርና ከፍተኛ ሰብአዊ መብት ጥሰቶችን የመንግስት የጸጥታ ኃይሎች የዕለት ተዕለት ስራ ናቸው። ምንም እንኳን የጭካኔ ድርጊቶች ቢኖሩም ኦነግና ሌሎች ተቃዋሚ ፓርቲዎች ለውጡን በተናጠል እንዲሁም በጋራ ለመደገፍ ያላቸውን ፍላጎት መግለጻቸውን ቀጥለዋል። በተናጠል ካለው መፍትሄ ሀሳብ በተጨማሪም የኦሮሞ ነጻነት ግንባር ዲሞክራሲያዊ ሽግግሩን ለመደገፍ በተለያዩ የተቃዋሚ ፓርቲ መድረክ ላይ ተሳትፏል። የመፍትሄ ሀሳቦቹ በኢትዮጵያ ህገ መንግስት ማዕቀፍ ውስጥ የተቀረጹ ሲሆን የለውጡ ሂደት ስህተቶችና የገዢው ፓርቲ ባህሪ፣ አሁን ያሉ የአለመረጋጋት የጸጥታ ጉዳዮች እና የሰብአዊ መብት ጥሰቶች ከግምት ውስጥ ያስገባ ነው። በአጠቃላይ የለውጥ ስርዓቱን ተግዳሮቶች በሁለቱም አቅጣጫዎች በገዢው ፓርቲና በተቃዋሚ ቡድኖች በጋራ የሚተገበር ተግባራዊ መፍትሄ ምክረ ሀሳብ አቅርበናል። የቀረቡት ሀሳቦች ሌሎች የፖለቲካ ፓርቲዎች እንዲሳተፉ የሚያስችለው አስገዳጅ የፖለቲካ ኮንቬንሽን እንዲኖርና እውነተኛ ዲሞክራሲን ለመገንባት በሀገሪቱ ዘላቂ ሰላም እንዲሰፍን ለማድረግ የለውጡ ሂደት ትክክለኛ ቁጥጥርን ለማረጋገጥና ትብብሩን እና አባል ድርጅቶችን እንዲሁም ሌሎች ኃይሎች ሁሉ የበኩላቸውን ሚና የሚጫወቱበት የዜጎች ኑሮ መሻሻል ያረጋግጣል። የታሰበውን አስገዳጅ የፖለቲካ ኮንቬንሽን የሚከተሉትን ያካትታል። አንደኛ፣ የውጭ ግንኙነት ምክር ቤት የአገር ውስጥ አመኔታን ለማነሳሳትና ዓለም አቀፍ ተቀባይነት እንዲያገኝ ለማድረግ። ሁለተኛ፣ የተቀናጀ ብሔራዊ ደህንነት ምክር ቤት በክልሎች ውስጥ የጸጥታ አደረጃጀቶችን ትግበራ ለመከታተል። ሶስተኛ፣ የዲሞክራሲ ግንባታ ተቋም አስፈጻሚዎች ተጠያቂ ሊያደርጉ የሚችሉ ገለልተኛ የፍትህ አካላት፣ የምርጫ ቦርድና ነጻ ሚዲያን ማስተዳደርና ስልጣንን ለመጠበቅ። አራተኛ፣ ከፍተኛ የፖለቲካ ችግሮችን ለመፍታት ብሔራዊ የጋራ መግባባት እንዲፈጠር መንግስት ግንባታና በአገር ግንባታ መካከል ያሉ አለመግባባቶችንና ልዩነቶችን የሚፈታ አካል። አምስተኛ፣ ማንኛውም ለምርጫ የሚደረግ ሌላ የጊዜ ማራዘሚያ ጥያቄን ለመገደብና አመቺውን የምርጫ ቀን ለማስቀመጥ የኮንቬንሽኑ አፈጻጸም የሚከታተል አካል። በተጨማሪም እነዚህ አካላት የሚሰሩበትን የኃላፊነት፣ የስርዓትና የአሰራር ዘዴ ዝርዝርን ጨምሮ የመፍትሄ ምክረ ሀሳቦችን ተግባራዊነት አመልክተናል። እነዚህን የመፍትሄ ሀሳቦች ተግባራዊ ማድረጉ ዲሞክራሲን ለመገንባትና በአገሪቱ ውስጥ ዘላቂ ሰላም ለመፍጠር ይረዳል ብለን እናምናለን። በዚህ አጋጣሚ ዓለም አቀፍ ማህበረሰብ ኢትዮጵያውያን ከህገ መንግስታዊ ቀውሶችና ከጠቅላላው ትርምስ ለመታደግ ጠንካራ እርምጃ እንዲወስድ ጥሪ እናቀርባለን።
በተለይም የአፍሪካ ህብረት፣ የተባበሩ መንግስታት ድርጅት አካላት፣ የአውሮፓ ህብረትና ሌሎችም ዓለም አቀፍ ማህበረሰብ የኢትዮጵያ መንግስት ከተቃዋሚ ፓርቲዎች ጋር ድርድር እንዲያደርግና ነጻና ፍትሐዊ ምርጫን ለሚያዘጋጅ ተግባራዊ የሚያደርግ በስልጣን መጋሪያ የሽግግር መንግስት አማካኝነት ሁሉን አካታች የዲሞክራሲ ፍኖተ ካርታ በጋራ እንዲያስቀምጥ እንዲያሳስቡ አጥብቀን እንጠይቃለን በማለት መግለጫውን አጠናቀዋል። እኛም አበቃን። የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉን በአክብሮት እንጠይቃለን። መልካም ቆይታ።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።